ገባን። ከ rehabilitation በኋላ እንደገና integrated rural development ብለን በ1990ዎቹ የጀመርነው ሁለገብ livelihood ላይ ያተኮረ ስራዎችን አጠናክረን በመስራት ዛሬ ላይ ከ461 በላይ ትምህርት ቤቶችን በመላ ኢትዮጵያ ገንብተናል። በእነዚህ ትምህርት ቤቶች ውስጥ ከ500 ሺህ በላይ ህጻናቶች፣ ወጣቶች በየቀኑ access ያደርጋሉ። እኛ በሰራናቸው ትምህርት ቤት ስድስት ኮሌጆች ገንብተናል። ወላጅ አልባ የሆኑ ህጻናትን ከተለያዩ ቦታዎች ላይ በማሰባሰብ መቱ በሚገኘው የህፃናት ማሳደጊያ 160 ልጆችን እናሳድጋለን።
በሰሜን ኢትዮጵያ ጦርነት ለችግር ያጋለጣቸውን ሰዎች መልሶ ለማቋቋም ስራ ጀምረናልም ብለዋል ኃላፊው።
በዘንድሮ ዓመት ዘጠኝ መደበኛ ትምህርት ቤቶችን በጀት መድበን በአዲስ መልክ እንገነባለን። ባለፈው ዓመት በተለያየ ምክንያት ተቋርጠው የነበሩ 18 ትምህርት ቤቶች እንደገና ተመልሰን እነዛን ትምህርት ቤቶች ለፍጻሜ ለማድረስ ዝግጅታችንን ጨርሰናል። ከ2 ሚሊዮን ዩሮ በላይ በጀት ይዘናል። በሰሜኑ ክፍል ያለውን የመልሶ ማቋቋም ስራ የራሳችንን አስተዋጽኦ ለማድረግ ማለት ነው። በቅርቡ በአፋርና በአማራ ክልል ተፈናቅለው ለነበሩ ሰዎች ከ50 ሺህ በላይ ሰዎችን 85 ሚሊዮን ብር በቅድሚያ ነው ሄደን እነዚህን ሰዎች ህይወት ማትረፍ አለብን ብለን የነፍስ ማዳን ስራ እየሰራ ነው።
በሰሜንና ምዕራብ ኢትዮጵያ የጸጥታ ስጋት ድርጅቱ ላይ የፈጠረው አደጋ ስለመኖር አለመኖሩም አቶ ይልማ ታዬ ተጠይቀው ነበር።
የደረሰብን ጉዳት as such የለም። ነገር ግን እንቅስቃሴያችን ተገድቧል። ከተለያየ ቦታ የሚሄዱ ባለሙያዎች ስለሆኑ እንደ ማንኛውም ሰው ስጋት ስላላቸው ያንን ስጋት ለማስወገድና risk ኡን ሙሉ ለሙሉ ላለመውሰድ ሰራተኞቻችንን ስራ እንዲያቆሙ አድርገናል። የተወሰኑ አካባቢዎች ላይ ለተወሰነ ጊዜ ልክ ሲረጋጋ at full swing እንቀጥላለን። ይህም በምናደርግበት ሰዓት 100% ቢሮአችንን ዘግተን አይደለም የወጣነው።
በሰዎች ለሰዎች ድርጅት የጀርመን ስራ አመራር ቦርድ ተጠሪ ሰባስቲያን ብራንዲስ በጎ አድራጊ ድርጅቱ ለ40 ዓመታት ስራውን ሲያከናውን የገንዘብ ምንጩ ማን ነው ተብለው ተጠይቀው ምላሽ ሰጥተውበታል።
The fundraising money comes primarily from the German population.
የገንዘብ ድጋፉ በዋናነት የሚገኘው ከጀርመን ሕዝብ ነው። አረጋውያን፣ ወጣቶች፣ ከ20 ዓመት ጀምሮ ያሉ ሰዎች እንደ አቅማቸው ይደግፋሉ። በተጨማሪም የጀርመን መንግስትና የአውሮፓ ህብረት አጋሮቻችን ናቸው። በዚህ ጊዜም ለደን ልማት፣ ለትምህርት፣ የቴክኒክና ሙያ ተቋማትን ለመገንባትም ገንዘብ ይለግሱናል።
Building TVETs.
በድርቅ ምክንያት የተጎዱ ዜጎችን ለማገዝ የተቋቋመው የሰዎች ለሰዎች ድርጅት ዛሬ በምስራቁ ኢትዮጵያ በተከሰተው ድርቅ ድጋፉን ለማድረግ መነሳቱን ጠቅሷል። ድርጅቱ በተለይ በምዕራብ ሸዋ አርሶ አደሮችን በቡና ልማት በማሳተፍ ወደ ጀርመን አገር ቡናን እንዲልኩ በማድረግ ተጠቃሚ እያደረጋቸው መሆኑንም ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ ተከታዩ ደግሞ ወደ ዓለም አቀፍ ጉዳይ ነው የሚያሻግረን። የሩሲያ ወረራ ያሰጋኛል ያለችው ዩክሬን ለ30 ቀናት የሚዘልቅ የአስቸኳይ ጊዜ አዋጅ ለመደንገግ መዘጋጀቷ ተሰምቷል። እንግዲህ ድንጋጌው ዩክሬናውያን በቤት ተወስነው እንዲቆዩ ወይም ጦርነቱን በመፍራት የሰዓት እላፊ ሊያስከትል እንደሚችል ነው የተገመተው። ሩሲያ ከዩክሬን ለመገንጠል የሚንቀሳቀሱ ሁለት ግዛቶች እውቅና መስጠቷ በሁለቱ ሀገራት መካከል የተጀመረው ሰጥ አገባ ይበልጥ ተካሯል፣ ይበልጥ እንዲካረር አድርጎታል እየተባለ ነው። ሩሲያ ከዩክሬን ለመገንጠል የሚንቀሳቀሱ አማጽያንን መደገፏ ደግሞ በአውሮፓ ህብረትም በዩናይትድ ስቴትስም ከፍተኛ ተቃውሞ ገጥሞት ማዕቀብ እየተጣለ ነው። የዩክሬን ሩሲያን ፍጥጫ በተመለከተ ከበርሊን ይልማ ኃይለ ሚካኤል ባልደረባችን ዘጋቢያችንን በቀጥታ መስመር ጋብዣዋለሁ። ይልማ፣ ታደምጠኛለህ?
ጤና ይስጥልኝ።
እንደምናመሸ። እንግዲህ የብዙዎች ስጋት ምናልባት በዩክሬንና ሩሲያ መካከል ውጊያ ሊጀመር ይችላል የሚል ነው። ጦርነቱ በሁለቱ ብቻ ሊወሰን አለመቻሉም ሌላው ስጋት ነው። ምን ትላለህ በዚህ ላይ?
መቼም የሩሲያ አካሄድ ወዴት ነው የሚለውን ነገር ብዙዎቹ መላ ይመታሉ እንጂ በቀጥታ ይሄ ነው ለማለት አይቻልም። ግን የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዳሉት የሩሲያን ጥቅም፣ የሩሲያን ሕዝብ ሁኔታ፣ ደህንነታችንን እናስጠብቃለን ነው ያሉት። ነገር ግን ዩክሬንን አስመልክቶ በመጀመሪያ መልስ የሰጡት የአሜሪካኑ ፕሬዚዳንት ናቸው። ይህ አይደረግም፣ ይህንንም አናደርግም ያሉትና ወታደርም አንልክም ብሎ የተናገሩት የአሜሪካኑ ፕሬዚዳንት ሚስተር ጆ ባይደን ናቸው። እሳቸውን ተከትለው የፈረንሳዩ ፕሬዚዳንት ተመሳሳይ ቃል ነው ያሰሙት።
የጀርመኖች ደግሞ አቋም የሚታወቅ ነው። እነሱም እንኳን ወታደር መላክ ቀርቶ የጦር መሳሪያ አንልክም ብለው የላኩትና ለማቅረብ እንችላለን ያሉት 5,000 የጦር ባርኔጣ ነው። ነገር ግን የሚገርመው ነገር በአውሮፓ ደረጃ ትልቁን የጦር ኃይል የያዘው በአንደኛ ደረጃ ሩሲያ ናት። በሁለተኛ ደረጃ ደግሞ ራሷ ዩክሬን ናት። እና ይህ ጦርነት እነዚህን ሁለቱን ሀገሮች ወደ ግጭት ወስዶ ወደ ጦር ሜዳ የሚጋብዛቸው ከሆነ ዩክሬን ራሻ እንደማትቋቋም ነው። ዩክሬን ግን የኔቶ የሰሜን አትላንቲክ የጦር አባል ሀገር ስላልሆነች በዚህ ምክንያት የአውሮፓ መንግስታት ሆኑ ሌሎች ኃያላን መንግስታት ቻይና እንዳውም ተታረቁ ነው የምትለው፣ ጦርነት ውስጥ ዘለው አይገቡም። ስለዚህ የጦርነት ጥያቄ የሚነሳ አይመስልም።
እንግዲህ አንዳንዶች እንደሚገምቱት ወደ ቀድሞ የቀዝቃዛ ጦርነት አይነት ድባብ ሊገባ ይችላል ነው የሚባለውና የአንተ እንደምትለው ምናልባት ፍጥጫው ጦርነት ወይም የሚፈራውን ሶስተኛ ዓለም ጦርነት አይጋብዝም ነው። በአጭሩ ሀሳብህን ንገረኝና እስቲ ሌላ ነጥብ ላንሳ።
ምናልባት ሊሆን የሚችሉ ነገሮች እንደሰማነውም እና በየጊዜው እንደምናውቀው የኢኮኖሚ ማዕቀብ የሚባለው ነው እንጂ የሚጣለው ወደ ጦርነት ሁለቱን የሚጋብዝ ሁኔታ ያለ አይደለም። ነገር ግን ራሻ ቅድም እንዳነሳሁት ባላት የጦር ኃይል ጥንካሬና ብርታት፣ በዛ ላይ ደግሞ ወደ 50% እንደዚህ ነው የሚባለው የዩክሬን ተወላጆች ከራሻ መንግስት ጋራ በዝምድናም በደምም በቋንቋም በሃይማኖት የሚገናኙ ስለሆነ ይህንኑ ድጋፍ ይዛ ልትገፋበት ትችላለች የሚለው ነገር ነው። ነገር ግን የቀዝቃዛው ጦርነት አውሮፓ ውስጥ ከተነሳ ይሄ ብዙ ጊዜ እንደሚደረገው በፕሮፓጋንዳ ደረጃና ምናልባት በኢኮኖሚ ማዕቀብ ነው እንጂ ከዛ አልፎ የሚሄድ አይደለም።
እንግዲህ ያው ማዕቀቡን አንተም አንስተዋል። በአውሮፓ ህብረትም ሆነ በዩናይትድ ስቴትስ እና ሌሎች ምዕራባውያን ሀገራት ማዕቀብ እየተጣለ ነው ሩሲያ ላይ። እንደው ይሄ የሚጣለው ማዕቀብ ውጥረቱን ምን ያህል ያረግባል ብሎ መገመት ይቻላል ወይስ አያባብሰውም ወይ?
ማባባስ እንኳን ሳይሆን ማዕቀብ መጣሉና ያንን ማዕቀብ ደግሞ በስራ ላይ እናውላለን ማለቱ አንዱን ወገን ብቻ ሳይሆን የሚጎዳው፣ ማለት ምዕራቦቹን ጠቅሞ የምዕራቡን ዓለም ሩሲያኖችን የሚጎዳ ሳይሆን ምዕራቦችንም ዓለም ጭምር የሚጎዳ ነገር ነው። እና እንደምናውቀው ብዙ ሀገሮች፣ የአውሮፓ ሀገሮች የነዳጅ ዘይትና ጋዝ፣ የከሰል ድንጋይም በብዛት የሚያገኙት ጀርመን እስከ 55% የሚሆነውን የምታገኘው ከሩሲያ ነው። የተቀሩትን 30% ከኖርዌይ ነው። 12% ከጎረቤት ሀገር ከኒዘርላንድ፣ ከሆላንድ ነው። አዲስ አይነት ደግሞ የመብራት ኃይል ማመንጫዎችን በስራ ላይ እናውላለን የሚሉትን በአንድ ጊዜ መተካት አይችሉም። ያላቸው ደግሞ ጎተራ ውስጥ የተከማቸው ይሄን ያህል ብዙ ዘመን ሊቆይ የሚችል አይደለም። ያ እስከሚስተካከል ድረስ አውሮፓኖችን የሚጎዳ አካሄድ ነው። በሌላ በኩል ራሻኖች እንደሰማነውና እንደምናውቀው ጠበብቶችም እንደሚሉት ገንዘብ አላት፣ ኃይል አላት፣ ጊዜ አላት፣ ሰፊ መሬት አላት እና የሚጣልበትን ማዕቀብ ልትቋቋም ትችላለች የሚል ነው። ወጣ ወረደ ግን ማዕቀቡ አንዱን የሚጎዳ ሳይሆን ሁለቱንም ወገን የሚጎዳ ነው። ይህንን እንግዲህ ብልሃተኛ ሆነው ብዙዎቹ የሚያነሱት ይህንን ነው። ወደ ዲፕሎማቲክ የችግሮችን መፍታት ውይይቱ ወደዛ ከሄዱ መልክ ሊያስይዙት ይችላሉ። የ50 ዓመትን የአውሮፓን ሳቃት በቀዝቃዛውም ጦርነት ዘመን የበርሊንም አጥርና ግንብ በነበረበት ጊዜ ከቃላት ጨዋታና ከቃላት ፉክክርና ውድድር በኋላ ምንም ነገር ሊያደርጉ የማይችሉበት ሁኔታ ውስጥ ነው ያሉት። በመጨረሻው የሚያሸንፈው ወይ ህዝብ ተቃውሞ ሲነሳ ነው ወይንም ደግሞ አዲስ አይነት አመራር ሲመጣ ነው። ያን ግን በአሁኑ ሰዓት በቅርቡ የምናየው አይመስለኝም።
እና አሁን አንተ እያረጋጋህን ነው። ምንም የሚያሰጋ ነገር የለም ከቃላትና ከአንዱ አንዱ ላይ ከሚሰነዝረው ኃይለ ቃል ያለፈ ነገር አይኖርም እያልክ ነው ይልማ፣ እያረጋጋህን ነው ብለን።
ከፀሐይ በታች አንደኛ አዲስ ነገር የለም። ሁለተኛ ትናንሽ ሀገሮች ወደ ጦር ሜዳ ሊሄድ ይችላሉ። ለምሳሌ ኢትዮጵያና የተደረገውን ጦርነት ስንመለከት በአፍሪካ ውስጥ የሚካሄዱትን ትናንሽ ሀገሮች የኒውክሌር መሳሪያ የያዘ ሀገር ግን ሌላውን የኒውክሌር መሳሪያ የያዘውን ሀገር ልንካው ቢል ተያይዘን ነው ገደል የምንገባው። ይህን ለማድረግ ደግሞ የሰው ልጆች ጭንቅላት አሁን ባለንበት ሁኔታ እንደዚህ አይነቱን የመጨረሻ ፍጻሜ ሶስተኛ ዓለም የስንብት ነው እንጂ አንዱ አንዱን አሸንፎ የሚቀመጥበት አይደለም። እዛ የምንደርስበት አይደለም። ቀደም ሲልም ብዙዎቹ ያሉት ነው።
በምስራቅ አውሮፓ ያየናቸው ለውጦች፣ የኮሚኒስቶች መውደቅ፣ የሶቪየት መፈረካከስ፣ የብዙ ሀገሮች ነጻ መውጣት ያየነው በህዝብ እንቅስቃሴ ነው እንጂ አንዲት ጥይት እንኳን ሳትተኮስ የመጣ እርምጃ ነው።
መልካም በጣም አመሰግናለሁ ይልማ ኃይለ ሚካኤል ከበርሊን ለሰጠህን ማብራሪያና ሀሳብህን ስላካፈልከን። መልካም ምሽት። አድማጮች፣ የምሽቱ ዜናና የዜና መጽሔት ጥንቅር በዚሁ አበቃ። የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። ለኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ የተሰማሩበትን የባንክ አገልግሎት መንግስት ለዓለም አቀፍ ተቋማት ለመፍቀድ መዘጋጀቱን ጠቅላይ ሚኒስትር አብይ አህመድ ትላንት ማክሰኞ ተናግረዋል። የኢትዮጵያ መንግስት ይህን እርምጃ እንዲወስድ ዓለም አቀፍ የገንዘብ ተቋማት ግፊት ሲያደርጉ ነበር። ተከታዩ ከኢኮኖሚው ዓለም መሰናዶ በዚህ ጉዳይ ላይ ያተኩራል። እሸቴ በቀለ አዘጋጅቶታል።
ኢኮኖሚው ዓለም።
የኢትዮጵያ የፋይናንስ ገበያ እስኪከፈት በአዲስ አበባ የውክልና ቢሮ ከፍተው ሲጠባበቁ የነበሩ የውጭ ሀገራት ባንኮች ትላንት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ከነበራቸው ውሎ ልብ የሚያሞቅ ዜና ሰምተዋል።
እኛ የውጭ ባንክ ሳናስገባ ዘግተን የቆየንበት ሁኔታ እስካሁን ላለው ሁኔታ የጠቀመ ቢሆንም ከአሁን በኋላ ግን ባንኮች ራሳቸውን በ IT በዘመናዊ አሰራር አዘጋጅተው ከፍ ላለ ውድድር መዘጋጀት ይኖርብናል። መንግስት ከዚህ አንጻር የፖሊሲ ማሻሻያ ለማድረግ ዝግጅት እያደረገ ነው።
በኢትዮጵያ ሕግ መሰረት የውጭ ሀገር ዜጎች ወይም በከፊልም ሆነ በሙሉ በውጭ ሀገር ዜጎች ባለቤትነት ስር ያሉ ድርጅቶች ወይም የውጭ ባንክ በኢትዮጵያ የባንክ ስራ ማካሄድ ወይም የባንክ ስራ የሚያካሂድ ቅርንጫፍ ሊያቋቁሙ አይችሉም። ከዚህ በተጨማሪ በኢትዮጵያ ውስጥ በተቋቋሙ ባንኮች አክሲዮን መያዝ ከ3 ዓመታት ገደማ በፊት በወጣው የባንክ ስራ ማሻሻያ አዋጅ መሰረት ተከልክለው ቆይተዋል። በጳጉሜ 2011 የወጣው የተሻሻለ አዋጅ የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በባንክ ስራ እንዲሳተፉ ፈቅዷል። የቀድሞው ኢህአዴግ በስልጣን በነበረባቸው ዓመታት ዓለም አቀፍ ተቋማት የፋይናንስ ዘርፉን ለውጭ ባንኮች እንዲከፍት ተደጋጋሚ ግፊት ቢያደርጉም ተቀባይነት ሳያገኝ ቀርቷል። ከፍተኛ የባንክ ባለሙያ የሆኑት አቶ ሙሼ ሰሙ የኢትዮጵያ ባንኮች ከውጭ በሚገቡ ተወዳዳሪዎቻቸው ከጨዋታ ውጭ እንዳይሆኑ ለመታደግ አቅም እንዲያዳብሩ መንግስት የተከተለው አካሄድ ከ20 ዓመታት በላይ እንዳስቆጠረ ለዶይቼ ቬለ ተናግረዋል። ኢትዮጵያ በየትኛውም መስፈርት ከዓለም የግብይት ስርዓት ውጭ ልትሆን አትችልም የሚሉት አቶ ሙሼ የባንክ አገልግሎቱን ለውጭ ኩባንያዎች መክፈት አስፈላጊ እንደሆነ እምነታቸው ነው።
ኢትዮጵያ ውስጥ ያሉ ባንኮች በአቅማቸውም በዝግጅታቸውም በጣም አናሳዎች ናቸው። ትልቅ የሚባሉትም ቢሆኑ ይህን ያህል የሚያኮራ ወይም ይህን ያህል የሚያስተማምን አቅም የላቸውም። ባንኮቹ አቅም ኖራቸውም አልኖራቸውም ማህበረሰቡ ማግኘት የሚገባውን አገልግሎት ማግኘት ስላለበት በባንኮች መድከም ምክንያት የውጭ ባንኮች ሀገሪቱ ውስጥ እንዳይገቡ ማድረግ ስህተት ነው የሚሆነው። ለምን ማህበረሰቡ የተቀላጠፈ፣ የተሳለጠ፣ የተሟላ አገልግሎት ማግኘት አለበት። ከዚህ አኳያ ማህበረሰቡ ማግኘት የሚገባውን አገልግሎት በበቂ ሁኔታ ለመስጠት እስካልቻሉ ድረስ ሌሎች ባንኮች መጥተው ያንን አገልግሎት መስጠት መቻላቸው መብት ነው ለነዋሪው ማህበረሰብ። ስለዚህ እኔ ተዘጋጁም አልተዘጋጁ መከፈት አለበት። ውድድሩ የሚጥለውን ይጥላል፣ የሚያነሳውን ያነሳል። ይሄንን ደግሞ አጥንተው ያላቸውን አቅም አጎልብተው አንድ ወጥ ባንክ ሆኖ መስራትን ትኩረት ሊሰጡበት ይገባል። ምልህ በአንድ ህንፃ ውስጥ ስድስት ባንክ ደርድረህ ለአንድ ስራ ስድስት ሰው ደርድረህ መቀጠል አይቻልም። Merge ማድረግ አለብህ። ያኔ merge ስታደርግ ሀብት ይጠነክራል። በየቦታው የተንጠባጠበው የሰው ኃይልም የመሰባሰብ እድል ያገኛል። ደንበኞችም ቁጥር ይጨምራል። ብዙ ነገሮች እድል አሉ እና እኔ ውድድሩ አስፈላጊ ስለሆነ 20 ዓመትም በቂ ጊዜ ስለሆነ ባንኮች ስራቸውን ባለመስራታቸው ዜጎች ማግኘት የሚገባቸውን አገልግሎት ማጣት የለባቸውም የሚል እምነት ነው ያለኝ።
የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ የውጭ ባንኮች ወደ አገሪቱ እንዲገቡ ሲታሰብ የፖሊሲ ማዕቀፉ ከውድድር አኳያ መታየት አለበት የሚል አቋም አላቸው። በኢትዮጵያ የባንክ አገልግሎት ዘርፍ የሚኖር ውድድር ብዙ ፋይዳዎች አሉት የሚሉት የገንዘብ አስተዳደር ባለሙያው ይህ መንግስት የሚያወጣውን የፖሊሲ ማዕቀፍ ጭምር እንደሚወስን ተናግረዋል።
Competition capital ን raise ለማድረግ ይረዳል። Efficiency ለመጨመር ይረዳል። ቴክኖሎጂ ለማምጣት ይረዳል። የተሻለ የሰው ኃይል ለማምጣት ይረዳል። ለቢዝነሶች access to finance ይጨምራል። ብዙ ፋይዳ ስላለው የውጭ ባንኮች መግባታቸው ከዚህ ከ competition ዓላማዎች ከተነሳ እንዳለ ህጉንም ይወስነዋል።
ጠቅላይ ሚኒስትር አብይ በሰጡት ማብራሪያ የውድድርን ጉዳይ ያነሱት ለኢትዮጵያ ባንኮች በማሳሰቢያ መልክ ነው።
መንግስት የሚያስፈልጉትን ቅድመ ሁኔታዎች ከጨረሰና ባንኮች ከተዘጋጁ ተግባራዊ የሚሆነው ይህ እርምጃ ዓላማው ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት መሆኑን በምክር ቤቱ ንግግራቸው ጠቅላይ ሚኒስትሩ ጠቅሰዋል።
ላለፉት 20 ዓመታት የኢትዮጵያ ባንኮች ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን።
የገንዘብ አስተዳደር ባለሙያው አቶ አብዱል መናን ግን ጉዳዩን ከውጭ ምንዛሪ ግኝት ጋር ማገናኘት ዓላማውን ጠባብ ያደርገዋል የሚል ስጋት አላቸው።
የሚገቡበት ዓላማ clear መሆን አለበት። ለምን framework ኡ ከዛ ተነስቶ ነው የምትቀርጸው። ሌሎቹም መመሪያዎቹም ህጎቹም ከዛ ተነስታ ነው የምትቀርጸው። Competition ከሆነ በጣም ጥሩ broader የሆነ ጎል ነው። Framework ኡም በዛ ይቀረጻል። ውጭ ምንዛሬ ደግሞ ከሆነ በጣም narrow የሆነ ጠባብ ጎል ነው። በዛ sense ልንስባቸው ያሰብን ከሆነ የውጭ ባንኮቹ ወደ ኢትዮጵያ እንዴት ነው የሚገቡት ነው? ያሉትን ባንኮች ላይ share ነው የሚገዙት ወይስ ቀጥታ እዛ አገር branch ከፍተው ነው ወይም head office ከፍተው ነው? ሌሎችንም ነገሮች የለም ለኢትዮጵያ የሚሆን ዋና office ከፍተው ነው የሚገቡትን ማየት አለብን። ለምን የመጀመሪያ የዓላማው ላይ ግልጽ ከተቀመጠ ባንኮቹም በምን መልኩ ይገባሉ የሚለውንም ሊወስነው ስለሚችል፣ ለምሳሌ የኢትዮጵያ መንግስት የውጭ ባንኮች ምናልባት ከ50% በታች ብቻ ኢትዮጵያ ላይ share እንዲኖራቸው የቀረውን በአገር ውስጥ ባንኮች ሊል ይችላል። አንደኛ ማለት ነው። በዚያ መልኩ ያስቀመጠ እንደሆነ ሊመጣ የሚችለው ኢንቨስትመንት በጣም የተወሰነ ነው። እሱም ብቻ አይደለም። Even ሙሉ ባንክ ከፍተን እንግባ ቢሉ እንኳን የኢትዮጵያ የተቀመጠ አሁን የባንክ የመክፈቻ 5 ቢሊዮን ነው፣ ወደ 100 ሚሊዮን ዶላር ነው ማለት ነው። ያንን ያህል ብር ይዘው እንደገና ቅርንጫፍ አስፋፍተው head office ከፍተው ምናምን ጥያቄ ውስጥ የሚገባ ነው።
የባንክ ባለሙያው አቶ ሙሼ ዓለም አቀፍ ባንኮች ወደ ኢትዮጵያ ቢገቡ ይዘውት የሚመጡት ገንዘብ ቴሌን እንደ መሸጥ አይነት አይደለም ሲሉ ይናገራሉ። ሁሉም ባንክ እንደሚያደርገው ቤት ተከራይተው ነው የሚሰሩት የሚሉት አቶ ሙሼ በአገሪቱ ገበያ የሚያፈሱትን የውጭ ምንዛሪ መልሰው በትርፍ መውሰዳቸው እንደማይቀርም ተናግረዋል። ከዚህ በተጨማሪ ግን የሚያነሷቸው ጉዳዮች አሉ።
መጀመሪያ መታሰብ ያለበት የኢትዮጵያ ገበያ የሚስበው ባንክ የቱ ነው ነው። ሁሉም ትልልቅ ባንኮች ኢትዮጵያ ውስጥ መጥተው ለመስራት የሚያጓጓቸው ገበያ አለ ወይ? ወደዚህ ሀገር ገበያ ውስጥ ከገቡ በኋላ ያገኙትን ሀብት በውጭ ምንዛሪ መልሰው ወደሚፈልጉበት ሀገር ለመውሰድ የሚያስችል ኢትዮጵያ አቅም አላት ወይ? ምክንያቱም እዚህ ሲመጡ ያገኙትን ትርፍ የተወሰነውን invest ያደርጋሉ፣ የተወሰነውን ትርፋቸውን ደግሞ ወደ ሀገራቸው መውሰዳቸው አይቀርም። ያን ለማድረግ የሚያስችል የውጭ ምንዛሪ አቅርቦት እዚህ ሀገር አለ ወይ? እንኳን እነሱ አይደለም ብዙ ፋብሪካዎች ካመረቱና አቅርቦታቸውን ከሸጡ በኋላ ሲቸገሩ አይተናል። እና ይሄ ባለበት ሁኔታ appetite የሚኖረው የትኛው ነው የሚለውን ማየት ይፈልጋል ለመወሰን።
በአፍሪካና በዓለም አቀፉ ገበያ ስመጥር የሆኑ ባንኮች ባለፉት ዓመታት የኢትዮጵያ መንግስትን ውሳኔ በአይነ ቁራኛ ሲከታተሉ ቆይተዋል። የቱርኩ ዚራት ባንክ በአዲስ አበባ ቢሮአቸውን ከከፈቱ የገንዘብ ተቋማት የመጀመሪያው ነው። የአውሮፓ ኢንቨስትመንት ባንክ፣ የጀርመኑ ኮሜርስ ባንክ በአዲስ አበባ ቢሮአቸውን ከከፈቱ መካከል ይገኙበታል። የደቡብ አፍሪካው ስታንዳርድ ባንክና የኬንያው KCB ባንክ ከዚህ ቀደም ዘርፉ ለውጭ ባንኮች ከተከፈተ ወደ ገበያው የመግባት ፍላጎት እንዳላቸው ካሳወቁ መካከል ናቸው። በጀርመኑ ሄለባ ባንክ የኢኮኖሚ ትንተና ባለሙያው ፓትሪክ ሃይኒሽ በኢትዮጵያ የባንክ ዘርፍ ያለው የጥሪት ክፍፍልና ውሱን ውድድር የውጭ ባንኮችን ቀልብ ሊስብ እንደሚችል እምነታቸውን ገልጸዋል። ባለሙያው ለዶይቸ ቨለ በጽሁፍ በሰጡት ማብራሪያ እንዳሉት ዓለም አቀፍ ባንኮች ወደ ኢትዮጵያ ገበያ ለመግባት ያላቸው ፍላጎት መንግስት በሚፈቅዳቸው የአገልግሎት አይነቶች ይወሰናል። አቶ ሙሼ ወደ ኢትዮጵያ ገበያ የሚገቡ ባንኮች የአገር ውስጥ ተቋማት በስጋት ሳቢያ ገሸሽ ያደረጓቸውን ዘርፎች በመዳፈር ጭምር አገልግሎት ሊሰጡ ይችላሉ የሚል እምነት አላቸው።
አሁን እኛ collateral based ነው በአብዛኛው 99.9% የምንሰራው። በዚህ ላይ ደግሞ collateral ኡንም ከምናበድረው ብድር ጋር match እንዳያደርግ አድርገን ነው። ምክንያቱም risk ኡን avoid ለማድረግ ግምታችን ዝቅተኛ ነው። በዚህ ላይ ደግሞ one to one አንሰጥም፣ ለእውቀት ብድር አንሰጥም፣ ለፕሮጀክት ብድር አንሰጥም። እነዚህ ነገሮች እንግዲህ የሚያሻሽል ነገር ይዘው ሊመጡ ይችላሉ። ይሄ ደግሞ ማህበረሰቡን ይጠቅመዋል። አንዳንድ ሰዎች እውቀት፣ አቅም፣ ችሎታ ኖሯቸው ግን ብድር ማግኘት የማይችሉበት ሁኔታ አለ፣ collateral ስለሌላቸው ማለት ነው። Partner ሆኖ የመስራት ባህል ሊመጣ ይችላል። ምክንያቱም ውጭ ዓለም ላይ ያሉት ባንኮች የ risk appetite ኣቸው ሰፊ ነው፣ አደጋም አለው። በእርግጥ ግን የዛኑ ያህል ደግሞ ያልተገባባቸው ገበያዎች ውስጥ ሊገቡ ይችላሉ። በአንድ በኩል ይሄ ጠንካራ ጎን ይኖራቸዋል። ቴክኖሎጂውን ሊያዘምኑ ይችላሉ። የስራ እድል ይፈጥራሉ። ውድድር እንዲኖር ሊያደርጉ ይችላሉ። በውድድሩ መሀል ደግሞ ማህበረሰቡ የሚያገኘው service ቀላል አይሆንም የሚል እምነት አለኝ። እውቀታቸውን ይዘው ይመጣሉ። እኛ ጋር የሌለ እውቀት፣ እኛ ጋር የሌለ የአሰራር ስርዓትና ስልት ይዘው ይመጣሉ። ያም ግብአት ነው። ገንዘብ በአንድ መስኮት ተቀብሎ በሌላ መስኮት ከማበደር ያለፈ ስራ ባንኮች መስራት እንዳለባቸው ሊያስተምሯቸው ይችላል የሚል እምነት አለኝ። በተቃራኒው ደግሞ እነዚህ ባንኮች የውጭ ምንዛሪ ማቅረብ አቅማቸው ትልቅ ስለሆነ፣ እዚህ ሀገር ደግሞ እንደምታውቀው የውጭ ምንዛሪ scarce ስለሆነ የውጭ ምንዛሪ ይዘው መጥተው ትልልቅና ዋነኛ ደንበኞቹን ከሁሉም ባንኮች ሊነጥቁ ይችላሉ። አዲስ አበባ ላይ ብቻ ቁጭ ብለው ሁሉንም ነገር ለመስራት ሊፈልጉ ይችላሉ። ለምን ባንክን ተደራሽ ማድረግ ለእነሱ risk ነው፣ አይፈልጉትም። ከዝቅተኛው ማህበረሰብ ወይንም ደግሞ በገቢው ዝቅተኛ ከሆነ ማህበረሰብ እና ከአዲስ አበባ ውጭ ያለውን ማህበረሰብ ትተው niche business ብቻ ሊመርጡ ይችላሉ። አዲስ አበባ ላይ ቁጭ ብለው ሁሉንም ነገር ሊሰሩ ይችላሉ። እና እነዚህ ነገሮች አደገኛ ነገሮች ናቸው። ደግሞ የውጭ ባንክ ሲመጣ የውጭ ምንዛሪ አቅርቦት፣ የምትሰራበት የ banking system፣ የአሰራር ስርዓት ስለሚለወጥ በሀገራቸውም ስላልሆነ after all ብዙ ላይጨነቁ ይችላሉ እና የሚያገኙትን ይዘው ለመሄድ ሊሆን ይችላል የሚመጡ።
የገንዘብ አስተዳደር ባለሙያው አቶ አብዱል መናን የኢትዮጵያ ንግድ ባንክ ከፍተኛ ድርሻ የያዘበት ገበያ ለውጭ ሀገር ባንኮች አጓጊ ላይሆን ይችላል የሚል እምነት አላቸው። ከዚህ በተጨማሪ ከውጭ ሀገራት ወደ ኢትዮጵያ የሚገቡ ባንኮች ከሚያቀርቧቸው ውስብስብ አሰራሮች አኳያ የተቆጣጣሪው የብሔራዊ ባንክ አቅም መዳበር እንደሚያስፈልገውም አስረድተዋል።
ኢትዮጵያ ውስጥ የመንግስት ባንኮች ሚና በጣም በጣም የገዘፈ ነው። ልማት ባንክና ንግድ ባንክን ብትደምረው 60% ኢንዱስትሪውን control ያደርጉታል። ይህን ያህል ግዙፍ የሆነ የመንግስት ባንኮች ባሉበት፣ ንግድ ባንክ ባለበት ሁኔታ ለሌሎች ባንኮች ምን ያህል space አለ ነው። መነሻ competition policy ከሆነ ያንንም አብረህ ታስባለህ። የንግድ ባንክ ሚና መቀነስ አለበት ብለህ ታስባለህ። ንግድ ባንክ የተወሰነ space መፍጠር አለበት ብለህ ታስባለህ፣ ለሌሎቹ እድል እንዲፈጥር። አሁን ባለው ሁኔታ ግን ለውጭ ባንኮች ያን ያህል አጓጊ ላይሆን ይችላል ብዬ እገምታለሁ። Maybe ያሉት ባንኮች ላይ share ሊገዙ ይችላሉ። የውጭ ባንኮች መግባታቸው ተጨማሪ competition ይጨምራል። Competition ደግሞ ይሄ ይሄ ጥቅም አለው ብለህ ከተነሳ ከዚህ ነው ህጉን የምታስቀምጠው። ከዛ በኋላ ከተነሳ በኋላ የውጭ ባንኮቹ በምን ያህል ይግቡ፣ ለምን ከግብህ ጋር የተጣጣመ መሆን አለበት። እሱም ብቻ አይደለም፣ ከሀገሪቱም ገንዘብ የማውጣቱን ጉዳይ አብረህ ታያለህ። መግባታቸው ብቻ ሳይሆን ምን አይነት product ነው መፍቀድ ያለብኝ፣ regulation ስ እንዴት ነው መሆን ያለበት? ለምን የውጭ ባንኮቹ በሚሰጡት አገልግሎት በጣም አንዳንድ የተወሳሰበ ስለሚሆን regulation ህም ለዛ የሚመጥን መሆን አለበት። የ central bank ንም አቅምም በዛ እኩል መዳበር አለበት።
አድማጮች፣ የዛሬው የከኢኮኖሚው ዓለም መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ከዕለተ ረቡዕ የመጨረሻው መሰናዶ ላይ ደርሰናል። አድማጮች፣ የአፍሪቃ ሕዝብ በሙሉ እንደ ጎርጎሮስ አቆጣጠር እስከ 2030 ድረስ ዲጂታል የሚባለው መታወቂያ ባለቤት እንዲሆን የአፍሪቃ ህብረት አቅዷል። የተባበሩት መንግስታት ድርጅት በበኩሉ የዲጂታል መታወቂያ ማግኘት የሁሉም ሰው ሰብአዊ መብት እንደሆነ ወስኗል። ኢትዮጵያም ይህን ዘመናዊ መታወቂያ ለዜጎቿ ለማደል እየተዘጋጀች ነው። የዛሬው ሳይንስና ቴክኖሎጂ ዝግጅት የዲጂታል መታወቂያ ምንነት፣ ለዜጎች ለመስጠት የሚደረገውን ዝግጅትና ያጋጠሙ ችግሮችን ይቃኛል። ሀና ደምስ ያጠናቅረዋለች።
ሳይንስና ቴክኖሎጂ።
የብሔራዊ መታወቂያ ፕሮግራም ስራ አስኪያጅ አቶ ዮዳሄ ዘሚካኤል በሚቀጥሉት 4 ዓመታት ኢትዮጵያ ከግማሽ በላይ የሚሆን ሕዝቧ የዚህ የዲጂታል መታወቂያ ባለቤት ይሆናል ብለዋል።
እኛ የምንሰጠው ግን መሰረታዊ መታወቂያ የሚባለው ነው። መሰረታዊ መታወቂያ አንድን ልዩ የሆነ አገልግሎት ሳይሆን ማንነትን ብቻ ማረጋገጥ የሆነ እከሌ እከሌ ነው ወይ የሚለውን የሚያረጋግጥ ነው እንጂ የአዲስ አበባ ነዋሪ ነው ወይ።